አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራሜ ይዤላችሁ የቀረብኩት እጅግ እጅግ በጣም ልብ የሚነካ፣ ልብ የሚሰብር፣ የሚያሳዝን ነገር ነው። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። አብራችሁን ቆዩ። እሺ ውድ ቤተሰቦቼ፣ ያው እንደነገርኳችሁ ዛሬ ደስ የሚል ዜና አይደለም ይዤላችሁ ወደ እናንተ የቀረብኩት። በጣም የሚያሳዝን ነው፣ ልብ የሚሰብር ነው። ነገር ግን ደግሞ ከእናንተ ጋር መጋራት ስላለብኝ ነው ወደ እናንተ ይዤ የቀረብኩት። የእናንተን ድጋፍም የሚሻ ነገር ስለሆነ ነው። ይሄው ምንድን ነው፣ ባለፈው ጊዜ ሁለት ሶስት ቪዲዮ ሰርተናል ስለ ወንድማችን አብዱልወዱድ ጉዳይ ነው። እንግዲህ ይችን ቪዲዮ እንደ አዲስ ለምትመለከቱ አብዱልወዱድ ማለት የ12 ዓመት ታዳጊ በጥቁር አንበሳ ሆስፒታል ተኝቶ እየታከመ የሚገኝ የካንሰር ታማሚ ህፃን ልጅ ነው። ቤተሰቦቹም ከክፍለ ሀገር መጥተው እዚህ አዲስ አበባ ላይ ቤት ተከራይተው ለሱ ሲሉ፣ ለሕክምና እንዲቀርባቸው ሲሉ ቤት ንብረታቸውን ሸጠው መጥተው አንድ ዓመት ያህል እዚህ እሱን ሲያሳክሙ ሲያስታምሙ ቆይተዋል። በመሀል ተሽሎታል፣ አገግሟል ተብለውም ወደ ቤታቸው ተመልሰው ነበረ። ነገር ግን ከአንድ ዓመት በኋላ በድጋሚ አገርሽቶበት ወደ ጥቁር አንበሳ ሆስፒታል ሲሄድ ድጋሚ ካንሰሩ ያሳያል፣ አንድ ቦታ ላይ ያሳያል። እንግዲህ ኬሞቴራፒ ያስፈልገዋል በማለት የኬሞ ሕክምና እንደጀመረ በባለፈው እናቱ ማሪያ ባነጋገርናት መሰረት አሳውቀናችሁ ነበረ። ያው ከእናቱ ማሪያ ጋር ብዙ ጊዜ እንደዋውላለን፣ ስላለበት ሁኔታ እጠይቃታለሁኝ። መጨረሻ ላይ ረመዳን ከመግባቱ ጥቂት ቀናቶች በፊት አብዱልወዱድ ወደ ቤቱ ሄዶ እየተመላለሰ መታከም ይችላል ተብለው ያው ረመዳን ቤታቸው ላይ እንጾማለን የሚል ተስፋ አድርጋ ነበረ። ነገር ግን አሁንም እንደገና ህመሙ አገርሽቶበት እዛው ለመቆየት ተገደዋል ማለት ነው። እናም ውድ ቤተሰቦች፣ አሳዛኙ ነገር የልጁ መታመም መሰቃየት ሲሆን የቤተሰቦቹም ደግሞ ረመዳንን በትንሽዬ ወንበር ላይ ቁጭ ብሎ ማሳለፍ፣ እናቱ ማርያም ረመዳንን ትንሽዬ ወንበር ላይ 24 ሰዓት ተቀምጣ ነው እያሳለፈች የምትገኘው። ሌላ ቤተሰብ እንኳን ለማገዝ ወደ ውስጥ መግባት አይችልም። አሁን በከፍተኛ ክትትል ውስጥ ነው የሚገኘው። ኢንፌክሽንም ይፈጥርበታል በሚል ውስጥ መግባትም አይቻልም። እናቱ ማርያም ብቻ ነች እንግዲህ እየተንከባከበችው የምትገኘው። እዛች ወንበር ላይ መዋል ማደር እጣ ፋንታዋ ሆኗል ማለት ነው። እንዳሰበችው ረመዳንን ከቤተሰቦቿ ጋር እየጾመች ዱዓዋን እያደረገች መቀጠል አልቻለችም ማለት ነው። ከዛም አልፎ የአብዱልወዱድ ሁኔታ በጣም አሰቃቂ፣ አሳዛኝና ስቃይ የበዛበት ሁኔታ ነው ያለው። ማሪያ እንደነገረችኝ ነጭ የደም ሴሎቹ በሙሉ በጣም ወርደዋል። ስለዚህ እነሱን መተካት አለባቸው የሚል ነገር ነው። ያንን ለመተካት ደግሞ ወደ 40 ሺህ ብር ተጠይቃለች ለአንድ ጊዜ። ከዛም ባለፈ ደግሞ የተለያዩ ምርመራዎች፣ የተለያዩ መድኃኒቶች የሚገዙት እነሱ ናቸው። ለዛ ሁሉ የሚሆን ወጪ ምንም እጃቸው ላይ የለም። ስለዚህ ይሄ ደግሞ ከአሉበት ሁኔታ ጋር ስቃያቸው እንዲበረታ አድርጎታል። ለዛም ነው እኔ ወዲያውኑ ይህንን information እንደሰማሁ ወደ እናንተ ወደ ቤተሰቦች ላደርስ የፈለኩት። ምክንያቱም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው፣ ምናልባት የምንችለውን ብንረባረብላቸው እነዚህን ውድ ቤተሰቦች ከስቃይ ልንገላግላቸው እንችላለን ወይንም ሰበብ ልንሆናቸው እንችላለን ብዬ አስባለሁ። ረመዳንም እንደመሆኑ ሰደቃ ስንሰጥ አላህ ሱብሃነሁ ወተዓላ እጥፍ ድርብ አድርጎ ምንዳ እንደሚሰጠን እናውቃለን። በጣም ምንዳው ከፍ ያለ ነው። ይችን አጋጣሚ ሊያመልጠን አይገባም። ስለዚህ ያለን ብዙ ብር ስላለን አይደለም፣ ያለችንን እንኳን በማካፈል ከጎናቸው ልንሆን ይገባል። እንግዲህ ስለ ህመሙ ለመናገር በጣም ከባድ ነው የሚሆነው። አንድ ትንሽ ልጅ እንደዚህ አይነት ስቃይ ውስጥ ገብቶ በካንሰር ህመም፣ በትልቅ ህመም ሲታመም ይቅርና ትንሽዬ ጉንፋን እንኳን ልጃችንን ወይም ቤተሰቦቻችንን ሲታመሙብን ምን ያህል እንደሚያስጨንቅ ታውቃላችሁና የእነዚህን የእናት ማርያንና የኡስታዙን ችግር እንደ ራሳችን ችግር አይተን ምንም ነገር ጊዜ ሳናባክን ቶሎ ወደ እነሱ ማድረግ ያለብንን በማድረግ ከአላህ ምንዳ እናግኝ፣ እንደዚሁም ደግሞ ለአእምሯችንም እርካታ እናግኝ። ሰዎችን ለመርዳት ሰው መሆን በቂ ነው። ይህን ልጅ መርዳት ማገዝ እየቻልን እኛ ባለማገዛችን የተነሳ ሰበብ ባለማድረሳችን የሆነ ነገር ሆነ ብንባል እጅግ በጣም እንደምናዝን እርግጠኛ ነኝ። እህታችን ማሪያ እንደ ማንኛውም ሰው ቤቷ ላይ መጾም ይገባት ነበር። ነገር ግን አንድ ትንሽዬ ወንበር ላይ ተቀምጣ 24 ሰዓትን ልጇን የሚሰቃየው ልጇን የማየት እጣ ፋንታ ደርሶባታል። ስለዚህ ቢያንስ በገንዘብ እንኳን እሷን ያንን ስሜት ያንን ስቃዋን መቀነስ ባንችልም በምንችለው በገንዘብ እንኳን እየረዳናት ሕክምናውን እንዲከታተል ማድረግ ስለምንችል ሰበብያውን በማድረስ ብንሞክር የተሻለ ነው ብዬ ስለማስብ ነው ይህንን ቪዲዮ ለእናንተ ልሰራ የቻልኩት። እንደማታሳፍሩኝም እርግጠኛ ነኝ። ከዚህ በፊትም በሼህ ዙበይር ጉዳይ ብዙዎቻችሁ ብዙ ነገር እንዳደረጋችሁ አውቃለሁኝ። ይህ ብላቴናም ደግሞ የእኛን ድጋፍ አሁንም ይሻል። ካለችን ላይ በማካፈል ለእነዚህ ቤተሰቦች እንድረስላቸው። 100 ብርም 200 ብርም ለእነሱ ትልቅ ነው። በአሁኑ ሰዓት ምንም ስራ እየሰሩ አይደለም። ከእሱም ከአብዱልወዱድም ሌላ ሁለት ታናናሽ ልጆች አሏቸው። ቤተሰቡም ደግሞ አያቶቻቸውን መጥተው እነሱን ህጻናቶችን ለመጠበቅ እዚሁ አዲስ አበባ ላይ ተቀምጠው ነው ያሉት። ውድ ቤተሰቦቼ፣ ነገ ዛሬ ሳንል እኔ ልክ ነገሩን እንደሰማሁ ነው ይህንን ቪዲዮ ወዲያውኑ ልሰራ የቻልኩት። እናንተ ደግሞ ይህንን ቪዲዮ ወደ እናንተ እንደደረሰ ምንም ጊዜ ሳታባክኑ ወደ እጃችሁን ለኸይር ዘርጉ እላለሁኝ። ስለዚህ የቻልነውን ብናደርግለት ለነሱ እኛ ትንሽ ናት ያልናት ነገር ለነሱ ትልቅ ነችና የምንችለውን ነገር አሁን ዘመኑ ተራቋል። በሞባይል 100 ብርም 200 ብርም transfer ማድረግ እንችላለን። የምንችለውን ብናደርግላቸው ሲጠራቀም ለነሱ አሁን ላሉበት ሁኔታ ሊያግዛቸው ይችላል ብዬ አስባለሁ። ስለዚህ ውድ ቤተሰቦቼ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው እንደሚባለው እኛ የእነሱን በምንችለው በመረባረብ የእነሱን ሸክም እንድናቀላቸው ጥሪ እናስተላልፋለሁኝ። ወንድማችን አብዱ ደግሞ ተሽሎት እንደ ማንኛውም ሕፃን ለቤተሰቡ ለኡማው የሚያገለግል እንዲሆን ምኞቴ ነው። እንግዲህ እነዚህ ቤተሰቦች እንግዲህ በረመዳኑ ያው ሆስፒታል ውስጥ እያሳለፉ ነው የሚገኙት እንደነገርኳችሁ። ስለዚህ ራሳችንን በእነሱ ቦታ አድርገን ስቃያቸውን በቶሎ የሚገላገሉበት፣ ሕክምና የሚያገኝበት፣ የህፃን ልጅ ሕክምና በቶሎ እንዲያገኝ የተጠየቁትን ገንዘብ መክፈል እንዲችሉ የሁላችንም ርብርብ ያስፈልጋልና እንደ ሁልጊዜው ትብብራችሁን እሻለሁኝ። ውድ ቤተሰቦቼ፣ ቻናላችንን ስለምትደግፉ፣ ስለምትወዱን፣ ስለምትከታተሉን፣ ስለምታበረታቱን፣ አስተያየት ስለምትሰጡን እጅግ አድርጌ ከልቤ አመሰግናለሁ። በዚሁ አጋጣሚ ደግሞ ሳውዲ አረቢያ እስር ቤት ውስጥ የምትገኙ ወገኖቼ አብሽሩ፣ ሶብሩ፣ አላህ ከእናንተ ጋር እንዲሆን ሁሌም ዱዓ አድርጉ። አላህ ደግሞ የእናንተንም መልካም ዜና በቅርቡ የሚያሰማን ያድርገን። እስከዛው ግን በሌላ ቪዲዮ ደግሞ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።
ከእድሜሽ ላይ ቀንሰሽ እማ በዝች ምድር ያላንቺ ያላየውም ለእኔ ብሎ የሚኖር ቃላቶች አይገልጹትም ማማ ያንቺን ሚስጥር። አምጠሽ የወለድሽኝ አብሬሽ እንድኖር የሕይወት እስትንፋሴ ፍቅር እመቤቴ የደስታዬ ሚስጥሩ ሀብትና ንብረት።